ውድና የተከበራችሁ የኢቅራ ዩቲዩብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሃባ ሰይፉላህ ኻሊድ ኢብን አልወሊድ የሚለውን ከክፍል 3 የቀጠለውን በክፍል 4 አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። ክፍል 3 ላይ ያቆምነው ኻሊድ ረዲየላሁ አንሁ ወደ ተለያዩ አካባቢዎች ተዋጊዎችን ሲልኩ እንዲህ የሚል መመሪያ ይሰጧቸው ነበር። ገበሬዎችን እንዳትነኩ፣ ከእነርሱ መካከል በእናንተ ላይ ጥቃት ያደረሰ ሲቀር በሰላም እንዲሰሩ ተዋቸው፣ ያጠቃችሁን ግን በሉት። ይህን በመሰለ ሁኔታ ሰራዊቱን እየመራ ልክ ስለት ያለው ቢላ በመቅለጥ ላይ ያለን ቅቤ እንደሚቆራርጠው ሁሉ ጠላቶቹን ሁሉ ቆራረጣቸው። በየስፍራው የአዛን ድምፅ ይሰማ ጀመር። ወየውላቸው! ሶሪያ ላይ ለሚገኙት ሮማውያን አላሁ አክበር የሚለው የሙስሊሞች ጥሪ በደጃቸው ላይ ሲሰማ በማንገታገት ላይ የሚገኘው ስልጣኔያቸው እንደሚያበቃለት አልተገነዘቡንምን? እርግጥ ነው ይህ የጥሪ ድምፅ በልቦናቸው ላይ ሽብር እንደሚያሰፍንባቸው ይታወቃል። እናም ቀጣዮቹ ባለተራዎች እነርሱ መሆናቸውን አቡበክር ረዲየላሁ አንሁ በአቡ ዑበይዳህ ረዲየላሁ አንሁ፣ አምር ኢብን አልሐሪስ፣ የዚድ ኢብን አቡ ሶፊያን እና ኡመያህ ኢብን አቡ ሶፊያን ረዲየላሁ አንሁ የሚመሩ ባታኒዎችን ወደ ሶሪያ አንቀሳቀሱ። የሮማውያን ንጉሥ የሙስሊሞች ሰራዊት መንቀሳቀሱን ሲሰማ ከማይቀረው ሽንፈት ለመዳን በማሰብ የጦር መሪዎቹ የእርቅ ሐሳብ እንዳራምዱ አዘዟቸው። ግና ሚኒስተሮቹና የጦር አዛዦች አሻፈረን አሉ። በጌታችን ይሁንብን፣ የአቡበክር ሰራዊት ፈረሶች የእኛን ክልል ረግጠው ቅንጣት ሳር ከመንጨታቸው በፊት ነው ባሉበት ዶግ አመድ የምናደርጋቸው ሲሉም ዛቱ። በዚሁ መሰረትም 240,000 የሚሆን ሰራዊት ለውጊያው ዝግጁ አደረጉ። የሙስሊሙን ሰራዊት የሚመሩት የጦር አዛዦች የሁኔታውን አሳሳቢነት በመግለጽ ወደ ኸሊፋው መልእክት ሰደዱ። አቡበክር ረዲየላሁ አንሁ በአላህ ይሁንብኝ ኻሊድን ልክ የጠራርጋቸዋለሁ በማለት ዛቱ። ስለሆነም የንቅዘት ክህደት፣ እኩይነትና አምባገነናዊ አገዛዝ መድኃኒት ምስ የሆነው ኻሊድ ረዲየላሁ አንሁ ወደ ሶሪያ እንዲዘምት ትዕዛዝ ተላለፈለት። ሙሰን ኢብን ሐሪስ ረዲየላሁ አንሁ የኢራቅን ጦር እንዲመራ ወክሎ ኻሊድ ረዲየላሁ አንሁ ከወታደሮቹ ጋር ወደ ሶሪያ ቀና። እዚያ እንደደረሰም ታላቅ የሆነ የአዋጊነት ችሎታውን ተጠቅሞ ሰራዊቱን በማደራጀት አዲስና የተጠናከረ ኃይል ሆኖ እንዲወጣ አስቻለው። ጦርነቱ ከመጀመሩ በፊትም ሰራዊትን ሰብስቦ አላህን ካመሰገነ በኋላ እንዲህ አለ። ይህ የአላህ ቀን ነው። በዚህ ዕለት ለኩራትና ለኢፍትሐዊነት ቦታ መስጠት የለብንም። ይህ ጂሃዳችንና መልካም ስራዎቻችሁን ሁሉ ለአላህ ብቻ አድርጉ። በአዛዥነቱ ስፍራ ላይ ተተካኩ። እያንዳንዳችን በየዕለቱ እየተተካካን የአዛዥነቱን ኃላፊነት እንውሰድ። ይህንን ንግግር የሰማው ሰራዊት በተግባር ስለቀየረው የአዛዥነቱን ስፍራ ሁሉም በየተራ እየተቀያየረ ለድል እንዲበቃ ይናገራል። እስከ አፊጥሙ የታጠቀው የሮማ ሰራዊት ምንም ያህል ቁጥሩ ቢበዛ ውስጡ በፍርሃት የተሞላ ነበር። በሌላ በኩል የሮማውያን የጦር አዛዦች ጊዜ ከሙስሊሞች ጎን እንደቆመ ተገንዝበውት ስለነበር በተቻላቸው መጠን ታላቅ ሰራዊት አዝምተው በመረባረብ ሙስሊሞችን ለአንዴ እና ለመጨረሻ ጊዜ ለመደርሰስ ለመደምሰስ ቆርጠው ተነሱ። ምንም እንኳን ሮማውያን ጉራ የሚነዙበት ታላቅ ሰራዊት ይዘው ቢዘምቱም፣ ሙስሊሞች በበኩላቸው ያንን ትዕቢታቸውን የሚያስተነፍሱበት ሙሉ ዝግጅት አድርገው ነበር። ኻሊድ ረዲየላሁ አንሁ ቀደም ሲል ከፋርሳውያን ጋር ባደረጋቸው ጦርነቶች ትልቅ ልምድ ቀስሞ ስለነበር የቤዛንታይንን ኃይሎች ለማፈራረስ በተለያዩ ብርጌዶች ሰራዊቱን ከፋፈለው። ለእያንዳንዱ ብርጌድም የየራሱን ተልዕኮ ሰጠ። እርግጥ ነው ኻሊድ ረዲየላሁ አንሁ አንድ ትልቅ ስጋት ነበረበት። ይኸውም አዲስ ወደ ኢስላም የገቡ ሰዎች ሮማውያንን እጅግ ግዙፍ የሆነ ሰራዊት ሲመለከቱ በፍርሃት ይሸሻሉ ብሎ ገምቶ ነበር። ከሁሉም በላይ ኻሊድ ረዲየላሁ አንሁ ድል ማድረግና በጽናት መዋጋት አንዱ ከሌላው የማይነጣጠሉ መሆናቸውን ጠንቅቆ ያውቃል። ከዚህም በላይ ሙስሊሙ ሰራዊት አንድ ተዋጊውን እንኳ ማጣቱ የሚያስከትለውን ጉዳት ምን ያህል የከፋ ሊሆን እንደሚችል ያምናል። በሌላ በኩል ደግሞ እያንዳንዱ ተዋጊ እንዲሸነፍ የተሰጠውን ቦታ እንዳይለቅ ጥብቅ መመሪያ አስተላለፈ። ሁሉም የተሰጠውን ተልዕኮ በብቃት ከተወጣ የአላህ እገዛ ከሙስሊሞች ጋር ስለሚሆን ሮማውያንን መናድ ከባድ እንደማይሆን ግልጽ ነበር። እንግዲህ ዝነኛው የየርሙክ ጦርነት ታላቅ ስለሆነው የቤዛንታይን ሰራዊት ጋር የተደረገው ይህን በመሰለ ሁኔታ ነበር። ኻሊድ ረዲየላሁ አንሁ በዚህ ጦርነት አንድ ያልተለመደ ነገር ፈጽሟል። ይኸውም ሴቶችን ጠርቶ ሰይፍ ከሰጣቸው በኋላ ከውጊያው አውድ ሸሽቶ የሚመለስን ተዋጊ ከኋላ ሆነው እንዲገድሉት ግልጽ መመሪያ ማስተላለፍ ነው። የየርሙክ ጦርነት ከመጀመሩ በፊት መሃን የተባለው የሮማውያኑ የጦር አዛዥ ኻሊድ ረዲየላሁ አንሁ ለማየት እንደሚሻ መልእክተኛ ላከ። ሁለቱ ሰራዊት ፊት ለፊት እየተያዩ ፈረሶች እያሽላሉ፣ ጎራዴዎች እያቃጨሉ ይሰማሉ። ሁለቱ አዛዦች ከየረድፋቸው እየጋለቡ ከወጡ በኋላ መሃል አካባቢ ሲገናኙ መሃን እንዲህ አለ። ችግርና ረሃብ ከሀገራችሁ እንድትወጡና ወደ ምድራችን እንድትዘምቱ እንዳደረጋችሁ እናምናለን። ከፈለጋችሁ ለእያንዳንዱ ተዋጊያችሁ 10 ዲናር አልባሳትና ምግብ እንሰጣለን። ይህን ተቀብላችሁ ከሄዳችሁ በቀጣይ ዓመትም ተመሳሳይ ችሮታ እናደርግላችኋለን። ምን ይመስልሃል? ኻሊድ ረዲየላሁ አንሁ በሮማውያኑ አዛዥ ጋጠ ወጥ አነጋገር መበሳጨቱን በማሳየት ጥርሶቹን አፏጨ። ከዚያም በልበ ሙሉነት እንዲህ አለው፣ አንተ እንደምትለው ችግርና ረሃብ አይደለም ከሀገራችን ያወጣን። ከዚያ ይልቅ የሮማውያኑ ደም ጣፋጭና የሚጥም መሆኑን በመስማታችን ነው። ስለሆነም ጥማችንን በእርሱ ለመቁረጥ ወስነን ወጥተናል። ይህን ካለ በኋላ ወደ ሰራዊቱ እየጋለበ ተመለሰ። አላሁ አክበር፣ የጀነት ሽታ ያወደን በማለት ጮኸ። ከዚያ በኋላ ማመኑ ይነገራል። ሰራዊቱ ልክ እንደ ቀስት እየተወረወረ ጠላት ሰፈር በመመሰግ ጠሎ ይወድቅ ገባ። ሁለቱ ኃይሎች እጅግ በሚዘገንን ሁኔታ ነበር እርስ በርስ የተላለቁት። ሮማውያን ምንም እንኳ እጅግ ብዙ ቁጥር ቢኖራቸው ሙስሊሞች ጠላቶቻቸውን በቀላሉ እንደሚገድል ታዳኝ እንስሳ ሆነው አላገኟቸውም። በዚህ ዕለት ሙስሊሞች ያሳዩት ጽናት፣ መጽዋዕትነት፣ ጀግንነት እጅግ የሚያስደንቅ ነበር። በአንድ አጋጣሚ ለምሳሌ አንድ ሙስሊም ወታደር ወደ አቡ ዑበይድላህ ኢብን አልጀራህ ረዲየላሁ አንሁ በመሄድ እንዲህ አለው። እኔ በዚህ ውጊያ ሰማዕት ሆኜ ለመገደል ወስኛለሁ። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የማደርስልህ መልእክት ይኖርሃልን? አቡ ዑበይድላህ ረዲየላሁ አንሁ እንዲህ የሚል መልስ ሰጠው።
እንዴታ ጌታችን የገባልን ቃል ኪዳን እውን ሆኖ እንዳገኘነው ንገራቸው። ሰውየው ይህን ከሰማ በኋላ እንደ ቀስት ፍላጻ ተወርውሮ በጠላት ተዋጊ መሃል በመግባት ተናነቀ። ተገድሎ እስኪወድቅ ድረስም ከባድ ጉዳት አስከተለ። አላህ መልካም ስራውን ይቀበለው። የየርሙክ ጦርነት ሲወሳ ሁልጊዜም የሚታወስ አንድ ጀግና አለ። አዎን፣ ኢክሪማ ኢብን አቡ ጀህል ረዲየላሁ አንሁ ሮማውያን ወደ እነርሱ የተጠጋውን ሙስሊም ተዋጊ ሁሉ በሰይፋቸው በሚፋለሙበት በዚያ ቀውጢ ሰዓት ኢክሪማ ረዲየላሁ አንሁ ማነው ከኔ ጋር ሰማዕት ለመሆን ቃል ኪዳን የሚጋባኝ አለ። የተወሰኑ ሙስሊሞች ቃል ኪዳን ገቡለት። ከዚያም የጠላትን ወረዳ ሰንጥቀው ጋለቡ። ከአላህ ጋር የተሻሸጡ ንግዳቸው ትርፋማ ይሆን ዘንድ ገድለው ወደቁ። በኻሊድ ረዲየላሁ አንሁ አመራር ስር ከነበሩ ተዋጊዎች መካከል 100 ጀግኖች አንድ ላይ ተሰብስበው 4000 የሚሆን የሮማውያን ሰራዊት ባለበት ግንባር ሂደው ተማገዱ። ኻሊድ ረዲየላሁ አንሁ ቀደም ሲል እነዚህን 100 ጀግኖች ጠርቶ በአላህ ይሁንብኝ ሮማውያን ጽናትና ድፍረት ከድቷቸዋል። እናንተን በእነርሱ ላይ የበላይ እንዲያደርጋችሁ ዱዓ አደርጋለሁ ብሏቸው ነበር። የሆነ የሆነ ሆነና 100 ጀግኖች 40,000 ተዋጊን እንደምንም ሲገጥሙ ደፈሩ። በልባቸው ውስጥ ያለው እምነትና በአላህ ላይ ያሳደሩት መመካት ነው ለዚህ እርምጃ ያዘጋጃቸው። በሚያስደንቅ ብቃትና ወኔ በርካታ ሰራዊት ከፈጁ በኋላ የሚፈልጉትን ሰማዕትነትን ተቀዳጁ። አላህ መልካም ስራቸውን ይቀበላቸው። ይህ ሁሉ ሲሆንና ሲባል አቡበክር አስዲቅ ረዲየላሁ አንሁ አዲስ ፀሐይ የወጣችለትን ኢስላማዊ የኸሊፋ መንግስት መዲና ላይ ሆነው እየመሩ የጦርነቱን ሂደት ይከታተሉ ነበር። የአሮጌው አስተሳሰብና አኗኗር ተምሳሌትና የንቅዘት ተወካይ ሆነው በዓለም ፊት የሚታዩትን የቤዛንታይንና ፋሪስ ኃይሎች አከራካሪ ለመስበር በእርግጥም ጊዜውና ሁኔታዎች ፈቅደውላቸዋል። እናም የሁለቱ ሀያላን ፀሐይ ልትጠልቅ እያሽኮለኮለች መሆኗ በግልጽ ይታይ ጀምሯል። ለዚህ ሁሉ ምክንያቱ ደግሞ ከሰገባው የተመዘዘው የአላህ ሰይፍ ጀግናው ኻሊድ ኢብን አልወሊድ ረዲየላሁ አንሁ ነው። በኻሊድ የጀግንነትና የውጊያ ብቃት። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ እዚህ ላይ ይበቃናል። ኢንሻአላህ የመጨረሻውን ክፍል በክፍል 5 አነብላችኋለሁ። እኔም ባነበብኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያደርገን። ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።